የህይወቴ ትልቁ ሀዘን ነበረ። በቃ በሰዓቱ ልጁ ራሱን አጥፍቶ ነው የሞተው።
የሆነ ወንድ ነበረ ምህረትን በጣም የወደዳት፣ ፍቅሩን ነጠቀችው።
ስንብት እንደሆነ ምናምን ታውቆኛል ንግግሩ።
የአንቺ ጥፋት እዚህ ውስጥ ምንድን ነው?
ምህረት መስፍን እባላለሁ።
ምህረት አሁን relationship ላይ ያላት አቋም እንዴት ነው? አሁን cheating ኡም ሌላ ማግባቱ ምናምን አንቺ ህይወት ላይ happen ያደረጉ ናቸው?
ከዛ ጸለይኩኝ። እኔ ኪዳነ ምሕረትን በጣም ነው የምወዳት።
ኪዳነ ምሕረት።
በህይወትሽ ተስፋ ቆርጠሽ ታውቂያለሽ? Okay፣ የራስሽ የነበረ ሰው ማግባቱን ሲነግሩሽ እንዴ አገባ
ብያለሁ። ምህረት እሳት ነው ነገር ያቃጥልሻል ምናምን ተብዬ ቆይ ብዬ ነክቼው ተቃጥዬ okay ያቃጥላል እምል ሰው ነኝ። ከዛ
Life ን በደንብ ስታይ ነበር።
አዎ፣ majority ው ወደደኝ እንጂ የሚጠላኝ አለ፣ የሚጠላኝም ሰው አለ።
እውነት። አሁን መጽሐፍ አሳተምሽ፣ ርዕሱ የአዳም ቁጥር።
የአዳም ቁጥር። ቁጥር።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ፣ ካሻው በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪ ወግ ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ። በጣም አመሰግናለሁ።
Thank you.
ብድግ ብዬ አስደነገጥኩሽ። እንዴት ነሽ?
ሰላም ነው ገዚ?
አለሁልሽ፣ እግዚአብሔር ይመስገን። በጣም ደስ ብሎናል ስለመጣሽ።
እኔም Thank you.
እግዚአብሔር ያክብርልኝ። Life እንዴት ነው?
አሪፍ ነው፣ እግዚአብሔር ይመስገን።
ጥሩ። አሁን እኛ ብዙ ጊዜ ማራኪ ወግ በእንግዶች ቤታቸው ሄደን ኑሯቸውን፣ አኗኗራቸውን፣ ስራቸውን ነው ለተመልካች የምናሳየው እና አንቺ ስቱዲዮአችን የመጣሽው እና ስለ ቤትሽ ንገሪኝ።
እንደዛ አይሻልም?
ባንመጣም እንኳን ቢያንስ ማን ማን ጋር ነው የምትኖሪው? Life style ሽ፣ ቤትሽ፣ ኑሮሽ እንዴት ነው? እስኪ ንገሪኝ።
ብቻዬን ነው የምኖረው። Almost አመት አልፎኛል። የክፍሌን ብዛት ነው።
ባለ ስንት ነው ትላለህ?
ምንድን ነው የሚባለው?
ከቤተሰብ በቅርብ ጊዜ ነው የወጣሽው?
After graduation 2 ወር ከምናምን ቆይቼ ቤት ከዛ ወጣሁ።
Okay። እሺ፣ life style ሽ እንዴት ነው?
እንዴት ነው? ጠዋት እነሳለሁ፣ ቪዲዮ ምናምን እንሰራለን፣ ይመሻል፣ ቤት ይገባል። The same routine ነው። ግን 4 ሰዓት ነው የምነሳው ከእንቅልፌ።
4 ሰዓት?
ከ4 ሰዓት በፊት አይኬት።
የምርሽ ነው? በጣም ታመሻለሽ ወይስ ልምድ?
አይወስደኝም እንቅልፍ ሌሊት። 10 ሰዓት ምናምን ተኛለሁ። ጠዋት 4 ሰዓት ነው።
So ቁርስን ሸውደሻት ምናምን?
ምሳ ነው።
ምሳ ነው።
እንደዛ ነው።
ስራችሁ በ group ነው በጣም የምትሰሩት ብዙ ጊዜ እና እሱ ደግሞ ለማምሸትም በጣም ረጅም ጊዜ አብሮ ለማሳለፍ ምናምን አንዱ ምክንያት ይመስለኛል አይደለ?
አዎ። እንደ ጀማ ምናምን ስለምንውል አንድ ላይ ምናምን አይታወቀንም ሲመሽ።
So acting እና አይናፋርነት እንዴት ነው የምታየው?
ከካሜራ ፊት ሌላ ሰው ነኝ። ከካሜራ ፊት ሌላ ሰው ነኝ። ስራ አይደል? ስራ ስራ ነው።
Okay። እንዴት ነው አሁን እንግዲህ በጣም ቲክቶኩ ላይ almost አብዛኛው ቪዲዮዎችሽ acting ኦች ናቸው አብዛኞቹ ቪዲዮዎች ያሉት እና ይሄ ወደ ምር ይሄ ወደ ፊልም ምናምን ትወነው ሞክረሽ ታውቂያለሽ?
አይ፣ ግን አይቀርም፣ መምጣቴ አይቀርም ብዬ አስባለሁ።
እስካሁን ገና በጣም ጥሩ።
አዎ።
ስለዚህ አሁን ምሩን በደንብ እንተዋወቃትና ጨዋታችንን እንቀጥላለን።
እሺ።
So ምሩ ማነች?
እሺ፣ ምህረት መስፍን እባላለሁ። የተወለድኩት ያደግኩትም አዲስ አበባ ነው። ቤተሰቦቼ የሻሸመኔ ልጆች ናቸው። እናቴ ቁጡ እናት ነች። 90s ላይ ምናምን ብዙ ያለን ልጆች ቤተሰቦቻችን ቁጡ ናቸው። በጣም aggressive ናቸው። ቁጡ ነች። አሁን በጣም calm ሆናለች እንደውም ከጊዜ ጋር። በቃ እናትን በምን ትበራራለች? እናት እናት ነች። ለእናት ትንከባከባለች፣ ታስባለች። ስሜት ይገባታል ነው፣ ስጨነቅ ታውቃለች። ሲያመኝ ሳልነግራት ይገባታል። አባቴም እንደ ኢትዮጵያ አባት ሰርቶ ለልጁ support የሚያደርግ፣ ስራው ላይ የሚሮጥ ምናምን አባት ነው። እንደዚህ አይነት አባት።
ስንት ናችሁ ቤት? እህት ወንድም ምናምን?
አራት ነን። ሁለት ሴት ሁለት ወንድ ነው።
አንቺ የመጀመሪያ ልጅ ነሽ?
የመጀመሪያ ልጅ ነኝ።
ኦ፣ ምን አይነት ባህሪ ነበረሽ በልጅነትሽ?
ዝምተኛ ነበርኩ። በጣም ዝምተኛ፣ ጭምት፣ ይሄ ማታወራ ማትጫወት ነው።
ሰው ማትወድ።
ማትወድ?
ሰው ማትወድ ስልህ ይሄ ግርግር ምናምን ምናምን ማትወድ፣ ብቻዋን መሆን የምትወድ ልጅ።
ትምህርት ላይስ?
ጎበዝ ነኝ። ትምህርት ላይ ጎበዝ ነኝ።
ጎበዝ ነበርሽ?
አዎ።
Okay, like እስከ መጨረሻው ነው የቀጠለው?
አዎ፣ ጎበዝ የ11 እና 12 ላይ ትንሽ ከእድሜም 18 ምናምን ስትገባ ደግሞ ምናምን እንትን የምንፈጥናት ነገር አለች አይደል?
ፈጣጠንሽ?
አዎ። እሱ ላይ ትንሽ ዝቅ ብዬ ነበረ፣ ግን ወደ point ተመልሼ መስመሬ ላይ ገብቻለሁ።
የት ነው የተማርሽው?
ኤልቤተል ከ1 እስከ 10፣ ከዛ 11 12 ደጃዝማች ወንድይራድ፣ ከዛ አምቦ ዩኒቨርሲቲ።
አምቦ ዩኒቨርሲቲ። በጣም ጥሩ። የልጅነት ጨዋታዎች፣ memory ዎች፣ ትዝታዎች እንደዋሉ ወይስ እዛው ቤት እንደተደበቅሽ ሰው እንደራቅሽ ምናምን በዛው ነው ያለቀው?
እንደዚህ የልጅነት memory ምናምን ላይ የለኝም። ያው የትምህርት ቤቶች አሉ እንጂ ይሄ ሰፈር ውስጥ ምናምን አይፈቀድልንም ነበር ከቤት መውጣት። 11ኛ ክፍል ነው እኔ በጣም ልቅቅ የተደረግኩት።
Okay። So 11ኛ ክፍል 12 ላይ ምን ነበር የትምህርት ቤት life፣ እንዴት ነበር ያሳለፋችሁት?
ብዙ ነገር figure out ያደረግኩበት እድሜ መሰለኝ። Physically ም ከስነ ልቦናም ምናምን ብዙ የተለወጥኩበት ጊዜ ነበር። ውጭውን ያየሁበት፣ አዳዲስ ነገሮች figure out ያደረግኩበት፣ love experience ኦች ምናምን ያየሁበት እንደዚህ አይነት እድሜ ነበር። አስቸጋሪ ሆንኩበት።
አስቸጋሪ ሆንሽ? ያቺ ዝምተኛዋ ልጅ አስቸጋሪ ሆነች?
Totally ሌላ ሰው ነው።
የምር?
እውነት።
Environment ኡ ነው ወይስ ተይዘሽ ማደግሽ ነው ከዛ ያን ነገር ያመጣው?
Environment ቀየርኩ። በቃ 11 12 የመንግስት ትምህርት ቤት ነው የገባሁት። ከዛ በቃ surrounding ምናምን ተቀየረ፣ አዋዋሌ ተቀየረ፣ ጓደኞቼ ተቀየሩ ምናምን። ከዛ አዲስ ሰው ሆንኩ ማለት ነው።
ፍንዳታ ማለት ነው።
አስቸጋሪ ልጅ።
ቤት ምን አሉ? ማለት ባንዴ እንደዛ ስትቀየር ቤት ምን አሉ?
ብዙውን ነገር family notice አያደርግም። ብዙዎቻችን ላይ እንዴት መሰለ፣ ሁላችንም የተለያየ አይነት character አለን። ቤተሰቦቻችን ጋር ስንሆን ስለኛ ብዙ የማያውቁት character አለን። ውጪ ላይ ጓደኛ ስላንተ የሚናገረው እና ቤተሰብ ስላንተ የሚናገረው ነገር የተለያየ አይደል? So ብዙውን የእንትን ያሉት አይመስል notice ያደረጉት አይመስለኝም ብዙ ለውጤ። ግን አንዳንድ ለውጦቼን ታውቅ ነበር። በጣም አስቸግራት ነበረ mother። ቆይቼ ነው ከ class የምገባው፣ ትምህርት ቤት አልሄድም እላለሁ፣ ጓደኞቼ ብዙ ናቸው ምናምን በቃ እንደዛ በጣም አስቸግር ነበር።
ፍቅር ለመጀመሪያ ጊዜ like ያወቅሽው የገባሽበት በዛ እድሜ ነው?
12 ላይ።
12 ላይ።
አዎ፣ ላይ ነው።
Classmate ነው?
አይ፣ classmate አይደለም፣ የሰፈር ልጅ። አንድ ሰፈር ነበርን። ከዛ ግን እሱ እኔ ትምህርት ቤት ገባ፣ አንድ ትምህርት ቤት ሆንን። So በጣም connect ሆነን ማለት ነው። መጀመሪያ አካባቢ እንትን ነው፣ እንዴት ነው፣ እሱ ይወደኝ ነበረ። ከዛ እኔ ጋር emotion ኑ አልነበረም። ግን በቃ በጣም ጉልበተኛ ነው፣ የሰፈር ካቦ ነገር ነው ምናምን። So አላመልጠውም። በቃ ስወጣ አለ፣ ሰፈሪ ውስጥ አለ፣ መንገድ ላይ አለ፣ ትምህርት ቤት አለ፣ everywhere አለ። ከዛ በቃ ጓደኛሞች ሆነን ስንል ስንል በጣም ተቀራረብን። ከዛ እነሰደን ምን ታስቢያለሽ ምናምን ሲለኝ እኔ እንደዚህ አይነት ፍላጎት አልነበረኝም። ከዛ ሲተወኝ ነው እንዴ አልኩ። በቃ።
እሱ ተወሽ?
አዎ፣ በቃ እሺ ብሎ ጠፋ። በቃ ጠፋብኝ። ላገኘው ምናምን ሁላ አልቻልኩም። ከዛ በቃ okay ወድጄዋለሁ ማለት ነው አልኩ።
አንቺ በተራሽ ፍለጋ ቀጠልሽ?
ከዛ በቃ አብረን ሆነን።
Okay። So ምን ያህል ጊዜ ቆያችሁ?
ኧረ ብዙ አመት፣ ወደ 5 አመት ነው።
ኧረ ተይ፣ ከ12ኛ ክፍል ጀምሮ?
አዎ።
የሚገርም ነው። So ግቢ ስትሄጂ እንዴት ምን አደረግሽ እንግዲህ?
ልጅነትም አለ አይደል? የልጅነት ልብ ነው። ብዙ ተስፋ ታደርጋለህ። አብረን ነበር። ያው ቅርብ ነች አምቦ፣ እመላለስ ነበረ።
So ግቢ ስትሄጂ እና የርቀት ፍቅር እንዳልሽው ትመላለሻለሽ፣ ግን በራሱ ደግሞ የሆነ ነገር አለው አይደለ? እንዴት ነበር manage የምታደርጉት?
ያው ስልክ ነው፣ ስልክ ታወራለህ ምናምን፣ emotion ኦቹ አይቀየሩም። Real love ሲሆን ምንም እንትን አይልም። Plus የልጅነት ልብ ነው፣ ንጹህ ልብ ነው። ይሄ negative ነገሮች ምናምን bother አያደርግህም።
በንጹህ ልብ ስለነበረ አልከበደንም ነበር። ያው መኮራረፍ ምናምን አለ፣ ግን ከሰዓታት በኋላ ምናምን ረስተኸው መልሰህ get back ታደርጋለህ።
ቤት አወቁ?
አዎ፣ mother ታውቃለች። የእሱን family ዎች ያውቃሉ።
ማለት የአንቺ ነገር like በጣም ነው ብዙ ነገሮች የተቀያየሩት ከልጅነት በአንዴ ወደዛ አይነት መንገድ የገባሽበት። እነሱን ነገሮች notice ሲያደርጉ ምን ሊሉ እንደሚችሉ እያሰብኩ ነው። እና
እኔ ማድረግ የፈለግኩትን ነገር ከማድረግ ወደኋላ አልልም። ምህረት እሳት ነው ይሄ ነገር ያቃጥልሻል ምናምን ተብዬ ቆይ ነክቼው ተቃጥዬ okay ያቃጥላል እምል ሰው ነኝ። ምንም ውስጤ ከፈለገ ምንም ነገር አደርጋለሁ። እናቴ ያንን ባህሪ ገብቷታል ይመስለኛል። ብትከለክለኝም እንደማደርገው ታውቃለች፣ ባትከለክለኝም አደርገዋለሁ። ውሳኔዎቼን ታውቃለች። አክብራልኝ ዝም ብላ ነበር። I think so.
ግቢ ምንድን ነው የተማርሽው?
Construction management.
Construction management.
ኮተም።
ምን ያህል ዓመት ነው የቆየሽው?
5 ዓመት።
5 ዓመት። So graduate ካረግሽ በኋላ ነው የተለያያችሁት?
አይ፣ half ላይ በቃ።
ኦ፣ ገና እየተማርሽ ገና። ለምን ተለያያችሁ?
እኔ አስቸገርኩ።
እውነት? ምን አይነት ባህሪ አመጣሽ? ምን?
በጣም ተነጫናጭ ሆንኩ ምናምን፣ ትንሽ ነገሮች አያስደስቱኝም ምናምን። በቃ ይሄ የሴት ልጅ አመል ቅይር ሲል ያስቸግራል አይደል?
ማለት ዝም ብሎ የመጣ ወይስ ምክንያት አለው?
ይመስለኛል። መኖር ፈለግኩኝ መሰለኝ። መኖር ፈለግኩኝ ስልህ የተያዝኩ መሰለኝ ምናምን፣ experience አላደርግ ነገሮች የሚያልፉ መሰለኝ። Relationship ላይ ስትሆን ቁጥብ ትላለህ ከብዙ ነገር። እሱን ፍራቻ መሰለኝ። ለመኖር 5 ዓመት ሊያልቅብኝ ነው ሳልኖር ግቢ ምናምን ብዬ።
ሳልፍታታ ምናምን ፈታ ሳልል ምናምን ብለሽ፣ ኧረ ተይ። ቸኩያለሁ ምናምን ብለሽ ታስቢ ነበር? ፈጥኛለሁ።
አዎ፣ ልጅ ነኛ ማለት የልጅነት ልብ ነው እንዳልኩ፣ ነገን ታስባለህ ምናምን፣ ከዛ የራስ ህይወት ግራ ይገባሃል። ብቻዬን አልኖርኩኝም፣ እንደ ምህረት አልኖርኩኝም ብቻዬን። እንደ ሴት ልጅ ቆሜ ያላየሁትም፣ ምን እችላለሁ ምን አልችልም። በጣም ብዙ figure out ያላደረግኳቸው ነገሮች አሉ እንደ ራሴ individually ቆሜ። So እነሱን ነገሮች ማወቅ አለብኝ። 5 ዓመት ተምሬ ስወጣ የሆነ ሰው still በ side support እያደረገኝ እንደሆነ ማሰብ አልፈልግም። ብቻዬን ቆሜ ማየት ፈልግ ነበር።
So እነዚህ ምክንያቶች ነገርሽው?
አዎ። ከዛ አመሌ መቀየር ጀመረ ምናምን፣ በቃ ከዛ let's take space ምናምን አለ።
ቆመህ በቃ easy ነበር?
No, it's not። እንትን ትለምዳለህ። ሰው መልመድ it's too hard። በሆኑ በሆኑ ሲቹዌሽኖች ቢኖር ልትነግረው የምትጓጓው ነገር ነው፣ እንዲህ ከሆነ ምናምን ብለህ ለማውራት፣ ነገን አብረህ ተስፋ ለማድረግ ነው የምትጓጓ የለ።
Yeah, so ከ graduation በኋላ life እንዴት ቀጠለ?
ከ graduation በኋላ life ግራ ይገባ ነበር፣ ያስፈራ ነበር። አዲስ ህይወት የምትጀምር ነው የሚመስለው ከዜሮ ማለት ነው። እና እዚህ ስመጣ ወደኋላ ቀርቻለሁ ከብዙ ነገር፣ ከአስተሳሰብ፣ ከፍጥነት፣ ይሄ ከውካታው ምናምን በጣም ወደኋላ ቀርቻለሁ እና it was hard ለመግባባት ምናምን፣ ከነሱ እኩል meet ለማድረግ፣ ምክንያቱም ግቢ ያልሄዱ ሰዎች ምናምን ስራ እየሰሩ ሌላ ህይወት ጀምረዋል ምናምን፣ አንተ ምንም ባባዶ ነህ፣ በቃ ከባዶ ነው የምትነሳው እና ከእነሱ ጋር እኩል ለመራመድ ይከብድ ነበር። It was hard እና ያስፈራም ነበረ ምናምን፣ tempo ምናምን አልነበረኝም።
ለምን?
Exit አላለፍኩም ነበር እንጂ።
አላለፍሽም?
አዎ።
Okay.
ከዛ
Life ን በደንብ ስታይ ነበር።
አዎ። እና በቃ እንትን ምንም አልነበረኝም። Path business management ተምሬያለሁ። Distance ነበረኝ፣ ዲግሪ ነበረኝ። ግን ፍላጎቴ እንዳልሆነ አውቃለሁ። በቃ ማለት በ construction እንደማልሰራ አውቅ ነበር። ስመርጠውን field ኡን በቃ ምርጫ ስለሌለኝ በዛ መሀል which is ትንሽ interest ኤ ነው ብዬ አስቤ ነው እንጂ የመረጥኩት እንደማልሰራበት ነው አውቅ ነበር። ከዛ በቃ ምንድን ነው የምፈልገው፣ የቱን ነው የምሰራው፣ ከዛስ ምንድን ነው የሚሆነው ምናምን እነሱ ነገሮች ለማወቅ ከራስ ጋር ግብ ግብ እንደዛ ነበር።
እሺ፣ so መጀመሪያ ምንድን ነው የተቀጠርሽው? ተቀጠርሽ ወይስ በግል ጀመርሽ?
ተቀመጥኩኝ፣ ቤት ለረጅም ጊዜ ተቀመጥኩኝ። ፍላጎቴን እስካውቀውና ፈጣሪ የሆነ መንገድ እስኪያሳየኝ። ውስጤ ያምናል። እንደ ሰው ልጅ ፍላጎቶች ምናምን አሉ፣ የሆነ ቦታ ላይ ሆነ ማየት ራስህን ምናምን፣ ግን ምን እንደምሰራ አላውቅም ነበር። And የውጭ process ምናምን ጀምሬ ነበረ ምናምን፣ እሱ fail አደረገብኝ ምናምን። ከዛ በቃ ቁጭ አልኩኝ፣ ጸጥ አለ ሁሉ ነገር፣ ህይወቴ ጸጥ፣ አዎ፣ በቃ ዝም አለ እና በጣም ትጨነቅ ነበረ mother።
ቤት ቁጭ
በቃ ከዛ እንትን እላለሁ፣ በቃ ቤተክርስቲያን ሄዳለሁ፣ እጸልያለሁ፣ እተኛለሁ፣ እበላለሁ፣ እተኛለሁ፣ እበላለሁ። በቃ the same routine ሆነ። እኔ አልወድም ማለት አልወድም ስልህ እኔ 5 ዓመት ግቢ እየተማርኩኝ ምናምን every summer ስራ ሰርቻለሁ።
እውነት? ክረምት ክረምት?
Every summer.
ምን ትሰሪ ነበር?
ብዙ ነገር፣ secretary ሰርቻለሁ፣ sales ሰርቻለሁ፣ ቡቲክ ሰርቻለሁ።
እሰራለሁ። በቃ ይሄኛው ችግሩ የሚያልቅ አይደለም፣ ለ3 ወር አይደለም ምናምን፣ እድሜ ልክ የሚቀጥል ነው። እሱ መቀመጥ ያስፈርቶኛል። ከዛ ምንድን ነው ያደረኩት? Apply ማድረግ ጀመርኩኝ። ይሄ Freelance ኢትዮጵያ አለ፣ እዛ ላይ apply ምናምን ማድረግ ጀመርኩ ምናምን። በቃ ከዛ የሆነ ቀን ላይ ፕሮግራም ነበረ ማታ ላይ፣ ሸራተን የልብ ህሙማን ምናምን ነበረ ፕሮግራም እና እዛ ሆኜ ተደወለ። እዛ ምህረት፣ አቤት፣ እንደዚህ apply አድርገሽ ነበረ promotion፣ እዛ apply አድርገሽ ነበረ ምናምን። አዎ አልኩ። በቃ ነገ ነይ ተባልኩኝ። ከዛ እንትን የ business management ተምሬያለሁ አላልኩም? እንትን tempo ዬን አልተቀበልኩም። So have to go አምቦ መሄድ አለብኝ tempo ዬን ለማምጣት። ችግር የለውም ነይና አውርተን ታመጫለሽ ነው አሉኝ። ሄድኩኝ፣ deal ያደረግን፣ ደሞዝ አልጠየቅኩም። ቲክቶክ እሰራ ነበር የዛን ሰዓት፣ እሰራ ስልህ አዎ አለኝ already፣ ወደ 30,000 ምናምን follower ነበር።
ከፍተሽ ነበር?
ከዛ በቃ አሪፍ ነው ምናምን አሉኝ። ደሞዝ ምናምን ሳላወራ በነጋታው በሄድኩኝ በሶስተኛው ቀን ስራ ጀመርኩኝ። የጫማ ቤት ነበር።
ጫማ ቤት?
አዎ፣ የወንዶች ጫማ፣ የቆዳ ጫማዎች ነው።
ማስተዋወቅ ነው?
አዎ።
ቲክቶክ ላይ?
እነሱ account ላይ።
እነሱ account ላይ፣ okay።
Promote ማድረግ ነበር። ቀሱን እየሰራው ወደ ቲክቶክ ዓለም ተቀላቀልኩ ማለት
ወደ ስራ ዓለም ገባሽ። Okay, so ከዛ በኋላ ፈጣን ነበር I think አካሄዱ ነው።
አዎ። Journey ው አይ፣ በቃ still እኔ journey ውን ነው enjoy ሳደርግ የነበረው እንጂ የሆነ ጎል አልነበረኝ።
ተመልሰሽ?
ብቻ ግን journey ን የየዕለት የዕለት ውሎዬን ምናምን enjoy እያደረግኩኝ ነበር። በዚህ መሀል ቪዲዮ እዛ ቪዲዮ ስሰራ ምናምን ለራሴ ለምን አልሰራም ነው ያልኩ ሰራ ነበር። በዛው በቃ።
ከዛ በኋላ ግን ምህረት በጣም የታወቀችው፣ like እየታወቀች የመጣችው መቼ ነው?
Almost አመት ሊሆነው ነው መሰለኝ። እንደዚህ የ dramatic content ስሰራ ምናምን ብዙውን ጊዜ ሴቶችን based ያደረገ ነገር ነው የምሰራው ነው። በእንደዛ አይነት content እየታወቅኩ መጣ።
ለምንድን ነው like ሴቶችን based ያደረገ? ያው of course እንግዲህ ምክንያት ይኖርሻል እና እንደውም አንዱ እናወራበታለን ብዬ የማስበው ሀሳብም እሱ ነው።
አዎ፣ ብዙ ሰው ለምንድን ነው ሀዘን ብቻ ምሰሪው ምናምን ይለኛል።
Classical ኧ ራሱ።
እኔ ምን አስባለሁ፣ ደስታ አለ everywhere፣ ይሄ መታየት ምናምን አለ። ያለውን ነገር ሁሉ ማሳየት ይፈልጋል። Scroll ባደረግክ ቁጥር አለ፣ በቃ በጣም አሉ ብዙ ነገር፣ ስኬቶች ታያለ፣ የሰው ለውጦች ምናምን ታያለ። ባይኖር እንኳን ሰው ያሳይሃል። የብዙ ሰው ልብስ፣ ፀጉር style፣ የአኗኗር ዘይቤ፣ ብዙ ነገር ታያለ። ሀዘን የምታይበት moment it's too rare። እና እኔ ቤቴ ተቀምጬ scroll በማደርግ ሰዓት፣ ግራ ህይወት ግራ በገባችን ሰዓት ይባስ ሲኦል ነው የሚያደርገው ህይወቴ። ብቻዬን እንደሆንኩ ይሰማኛል ምናምን፣ እኔ ብቻ እዛ ህመም ውስጥ ያለው እንደሆንኩ። So point ኤ እኔ የሆነች ሴት እንደዚህ ስታየው፣ scroll ስታደርግ okay እኔ ብቻ አይደለሁም፣ ሰውም እንደዚህ ይጎዳል ማለት ነው የሚለውን ነገር እንድታስብ ነው የምፈልገው። In every video አንቺ ሴት ብቻሽን አይደለሽም፣ እንደዚህ እንደዚህ ብታጠፊም ብቻሽን አይደለሽም፣ እንደዚህ ብትጎጂም ብቻሽን አይደለሽም። አንተ ልጅ እንደዚህ አድርገህ የሆነ ሰው ልብ ብትሰብርም ብቻህን አይደለህም። በቃ እንዲህ ነው። ሴቷም ስትጎዳው ብቻህን አይደለህም። በቃ ሌላም ሴት አለች እንደዚህ የምታደርግ። እሱን point እንዲያዩልኝ ነው።
ብዙ ጊዜ ከልብ መሰበር ጋር ምናምን ይገናኛሉ ቪዲዮች። ልብ መሰበር፣ cheat መደረግ፣ እንደዛ እንደዛ ነገሮች ናቸው። እና ሀሳቦቹ በራሱ የሚመጡት እንደዚሁ create ተደርገው ነው ወይስ ከሆነ መነሻ እውነተኛ ታሪክ አላቸው? እንዴት ነው idea ዎቹ የሚሰሯቸው?
ምድር ላይ ምንም አዲስ ነገር የለም። Normally ያለ ነገር ነው። እያሻሻልክ ታመጣዋለህ እንጂ ያለ ነገር ነው። እኛ ጋም የሚመጣው እኔ ተሰምቶ ሊሆን ይችላል፣ ጓደኛዬ ተሰምቶት ሊሆን ይችላል፣ ወይ መጽሐፍ ላይ ወይ ፊልም ላይ አይቼው ሊሆን ይችላል። ብቻ ያቺ emotion የሆነ ሰው ተሰምቶታል። እዛ script ይጻፍለታል፣ እንሰራዋለን ማለት ነው።
ሰው ምን አገኘበት ብለሽ ታስቢያለሽ?
ብዙ ሰው የበረታበት ይመስለኛል። እንትን አሁን እኔ ከፍቶኝ ምናምን እንዲሆኝ እኮ እንዲሆኝ ስትለኝ okay እኔ ብቻዬን አይደለሁም፣ እሱም እንደዚህ ይሰማዋል ማለት ነው ብዬ ለአንተ attach ለመሆን እፈጥናለሁ። Pain ኤን ትረዳልኛለህ በሚል፣ ምነግርህ ነገር ይገባሃል፣ ህመሜን ትጋራልኛለህ በሚል አሪፍ ይመስለኛል። ብዙ ሰው understand ያደረገ ይመስለኛል።
በጣም like የኔን ሀሳብ ነው የገለጽሽልኝ፣ የኔን ጉዳት ነው የተናገርሽልኝ የሚሉ ብዙ እህቶች ይመጣሉ ብዬ አስባለሁ። እስኪ እናወራ ስለሱ እንደው ከገጠመኞችም።
አዎ፣ በጣም ብዙ ሰው አለ። እንዳልኩ ነው፣ አዲስ ነገር የለም አይደል? ግን እኛ ላይ ብቻ የሆነ ይመስለናል ጉዳት። የሆነ ሴት cheat ቢያደርግባት የሆነ ወንድ እሷ ላይ ብቻ የሆነ ይመስላታል ምናምን።
ከቃል ከቃል ሁላ ተመሳሳይ የሚሆኑባቸው ሰዎች አሉ። ቃል ከቃል በቃ አንዳንዴ ጭንቅላት ላይ ይመጣል አይደል? የሆኑ የሆኑ phrase ኦች ይመጣሉ። እሱ እና የኔን ህይወት ነው እኔ እየነገርኩሽ ነው የሚመስለኝ ነው ይላል ብዙ ሰው።
ማለት ሰው በጣም ከሚወደዱ ቲክቶከሮች መሀል አንዷ ነሽ። ሰው ለምን በዛ ደረጃ የተቀበለሽ ይመስልሻል?
አይ፣ የሚጠላኝም ይኖራል እኮ። እንትን ይሄ majority ው ወደደኝ እንጂ የሚጠላኝ አለ፣ የሚጠላኝም ሰው አለ።
እውነት? ምንድነው ምክንያታቸው የሚጠሉ?
እኔ አይ እኔ እንጃ። የሰው ልጅ ለመጥላት reason የለም። By the way እንደውም ለመውደድ ነው ምክንያት የሚያስፈልገው። ከመሬት ተነስቶ የሰው ልጅ ትጠላለህ አይደለም? Reason ኣቸውን አላውቅም። እኔ ግን ቢጠሉኝም ችግር የለውም።
ስንት ናቸው አሁን በ group የምትሰሩት?
ከኔ ጋር ሰባት።
ከአንቺ ጋር ሰባት። So ከእያንዳንዱ ጋር በተለያየ ቀን like በፕሮግራም ነው የምትሰሩት ወይስ?
Content ጽፎ የመጣ ሰው በቃ ይሰራል። እስከቻልነው በቀን ውስጥ የቻልነውን ቪዲዮ እንሰራል።
በጣም ቀረጻው፣ editing ኡ፣ ብዙ ነገሮቹ በጣም አሪፍ ናቸው እና ሀሳቦቹ በራሳቸው ወደ ፊልምነት ማደግ መለወጥ የሚችሉ ነገሮች አሏቸው እና እንደዛ ሀሳቡ የላችሁም? አንድ ላይ ሰብሰብ ብላችሁ ወደ
አይቀርም። አሁን እንትን ነው፣ እንዴት ነው፣ ጊዜው የ short ነገሮች ነው። የሰው ልጅ በጣም ስልቹ ሆኗል አሁን።
በጣም።
So እሱን ላለማጣት ነው፣ ላለመሰልቸት፣ ይሄ ከእንትኑ እኩል ለመሄድ፣ ከጊዜው እኩል ለመሄድ ነው እንጂ እናስባለን፣ አይቀርም።
ጥሩ፣ እሺ። እንግዲህ አብዛኞቹ ታሪኮቹ እንዳልሽው ነው። እኔ የሚያዩቸውን ትዝብቶች እየነገርኩሽ ነው እና ግን ከአንቺ ህይወት ጋር የሚገናኙ ነገሮች ሰርተሽ ታውቂያለሽ?
አዎ።
ለምሳሌ?
እንትን ነው፣ overthinker ምናምን ስትሆን ገና ለገና ይሆናል የሚል ተስፋ ያስባላ ጭንቅላት፣ በእንደዚህ አይነት ትጽፋለህ። በቃ አሉ፣ በጣም ብዙ አሉ።
ምሳሌ?
አረ ብዙ።
ምሳሌ?
ህመሞች አዲስ አይደሉም ለእኔ። እንዴት ነው፣ በቃ የታመምኩባቸውን ነገሮች ማውጣት ደስ ይለኛል። ማውራ ሰው አይደለሁም። እንደዚህ ሆንኩ እንደዚህ ምናምን ብዬ አላወራም። ጽሁፌ ላይ ወይ ሰርቾ ነው የምታየው። በቃ ሰራሻታ ምናምን ይሉኛል። የሆነ እንትን
የሚያውቁ ሰዎች።
Energy ያስታውቃል። የምሰራቸው ነገሮች ምናምን ያስታውቃሉ ለሚያውቀኝ ሰው። እንዲህ ብዬ መናገር ስለማልችል ወይ ግጥም ላይ ታየዋለህ ወይ እዛ ጋር ሰርቼው ነው። ስለ cheating ሰርቼ ያውቃለው። ሌላ አግብቶ ምናምን ሰርቼ ያውቃለው። ስሜቴ እንዲህ ተገልብጦበት እኔ መናገር የፈለኩትና እሱ ያሰበው ምናምን ሰርቼ ያውቃለው።
ተለያይቶ።
አዎ።
So ይሄ cheating ኡም ሌላ ማግባቱ ምናምን አንቺ ህይወት ላይ happen ያደረጉ ናቸው?
አዎ።
የምር? በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በ cruise ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።
ከ life experience ካደረግኩት አንጻር በጣም ለ understanding ቅርብ ነኝ። ማለት አልስትም። ሳውቅህ ምናምን አታመልጠኝም። በቃ።
እውነት?
አዎ፣ አውቄ ዝም ልልህ እችላለሁ እንጂ አያመልጡኝም ነገሮች። I already know፣ በቃ ውስጤ ይነግሮኛል፣ አውቄያለሁ። But እሱ ግን እየዋሸኝ ነው። በቃ በዛ ላይ የሆነ እኔን blame እያደረገ ምናምን፣ ለዛ ነገር እኔን ኃላፊነት እያስወሰደ ምናምን፣ እንዲህ ብዬ ጥያቄ ሳነሳ እኔ ነኝ የምወቀሰው ምናምን። ከዛ ጸለይኩኝ። እኔ ኪዳነ ምሕረትን በጣም ነው የምወዳት። ጠይቂያት ምንም ነገር ከልክላኝ አታውቅም። ይሄ እንደ እናት በቃ እንደዚህ እንደዚህ ሆንኩ እኮ ልጅሽ፣ የሆነ ነገር አድርጊ እንጂ ምናምን እላታለሁ በቃ። እና ግራ ገባኝ። I was like ብዙ ነገር ትቼ ምናምን ከዚህ በኋላ ህይወት ነው የምጀምረው ብዬ ባልኩበት ሰዓት ነው እንደዚህ አይነት ነገር happen ያደረገው። እና አንቺ ሰው ነው ብለሽ ሰተሽኝ ምናልባት እኔ በትክክል እንትን እያልኩ ካልሆነ በቃ የሆነ ነገር ስጭ፣ ወይ እኔን አረጋጊኝ፣ ወይ እኔን የሆነ ነገር አድርጊ ምናምን፣ ወይ የሆነ ነገር አሳይኝ አልኩ። ንስድም ታየኝ በቃ ማለት ምንም የማልክደው with evidence መቼም figure out ላደርገው ማልችለው ነበረ moment መቼም።
በማስረጃ ነው።
አዎ፣ በቃ መቼም አልችልም። አጋጣሚ ሁለት ስልክ ነው ያለው እና አንደኛው Bluetooth connect ሆኗል።
ሲሉ ነው የሚሰራው።
እኔ ከኔ ጋር ደግሞ በዚህኛው እያወራ ነው። So በዛኛው ተነሳ ስልኩ።
ከዛ ሰማሽ?
ሰማሁ። አዎ።
የሆነ ነገር ሰማሽ?
አዎ። ከዛ I was like, "What?" በቃ መቼም አይፈጠርም እንደዛ አይነት situation። I was like ተአምር ነው ለኔ እውነት። ከዛ በቃ እሺ ኪዳነ ምሕረት በቃ።
ቆራጥ ነሽ፣ የውሳኔ ሰው ነሽ። በጣም ምን አይነት ባህሪ?
ሩቅ ነኝ ለውሳኔ።
እውነት?
በጣም ሩቅ ነኝ።
ቶሎ አትወስኝም?
አዎ። እንዴት ነው መሰለ፣ ጊዜ ይወስድብኛል። በጣም ረጅም ጊዜ ይወስድብኛል ውሳኔ። ከዛ ግን ከወሰንኩ ወደኋላ የለም። ለምን ሰማይና ምድር አይገለበጥም። በቃ ግን እወስዳለሁ። በጣም ረጅም ጊዜ እወስዳለሁ። እንትኖች እፈልጋለሁ። ልክ ነሽ ልክ ነሽ መባልን እፈልጋለሁ። Regret እፈራለሁ። መጸጸት ምናምን በጣም እፈራለሁ። አይለቅም ጸጸት፣ እድሜ ልክ ነው ጸጸት እና በጣም ጸጸት እፈራለሁ። እሱን እንትን ላለ ማለት ብዙ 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 አዎ ልክ ነሽ፣ አዎ ልክ ነሽ፣ አዎ ልክ ነሽ እፈልጋለሁ።
ከሰዎች like approve መደረግ
በሁኔታዎች በሆነ ነገር ምናምን ልክ መሆኔን የሚያሳየኝ ምልክቶች እፈልጋለሁ።
ከዛ ቆረጥሽ።
አዎ።
ሌላ ማግባት ያልሽውም ከዚሁ ጋር የተያያዘ ነው? ሌላ ነው?
Last relationship ኦች ላይ የሆነ ህይወት ላይ ምናምን ያሉ ሰዎች የለም እንትና እኮ አገባ እንዴ አገባ ምናምን ብዬ እንደዚ አይነት ቪዲዮ ሰርቻለሁ።
Okay፣ የራስሽ የነበረ ሰው ማግባቱን ሲነግሩሽ እንዴ አገባ
ብያለሁ። የማይመስልህ ምናምን ሌላ መውደድ የሚችል የማይመስልህ ሰው ምናምን አለ አይደለም?
ከአንቺ ውጭ ሌላ የሚያገባ የሚወድ ምናምን የማይመስልሽ?
በሰዓቱ ስትቆም የማይመስልህ ሰዎች አሉ። እንደዛ።
አፍቃሪ ነሽ?
ይመስለኛል። ነኝ ነኝ።
ይሄ እንግዲህ አንዱ ምሳሌዎቹ ናቸው ከአንቺ ጋር ከስራዎች ጋር የተያያዙ ነገሮችን ያነሳ ነው። እና ይሄ ስራ እስከምን ድረስ ነው like የሚቀጥለው? እንደዚሁ story ዎችን create እያደረጋችሁ መስራት ነው?
እንዳልኩ ነው፣ እኔ journey enjoy በማድረግ ነው life ኤንም እንትን ማለት የምፈልገው። የሆነ የሆነ ቦታ ላይ ማስባቸው ነገሮች እየተሳኩ ይሄዳሉ። ግን መቼ ላቁመው እንደምችል፣ እስከ መቼ እንደምሄድ፣ ነገ ምን እንደማደርግ ምናምን የማውቅ ሰው አይደለም። ግን የህይወት መስመር ባስቀመጠችኝ እሄዳለሁ። እንዲህ ብዬ ያስቀመጥኳቸው ነገሮች እንዲህ መሆን እፈልጋለሁ ነው። አሁንም እንዲህ መሆን እፈልጋለሁ ያልኳቸው ቦታዎች አይደለሁም። እውቅና ምናምን እንደሚመጣ አውቅ ነበር፣ which is ውስጤ ነበረ። በቃ በምን ልታወቅ እንዲታወቅ ምናምን አላውቅም። የግጥሜም ነበረኝ፣ passion ኤን አውቋለሁ። እሱ ግን ላሳትመው አላሳትመው አላውቅም። ፍላጎቴን አደርጋለሁ፣ ደስተኛ የሚያደርገኝን ነገር። ከዛ ህይወት ባስቀመጠችልኝ መስመር ሄዳለሁ።
ስለ ግጥም እናውራ።
እሺ።
ገጣሚ እንደሆንሽ ያወቅሽው መቼ ነው?
ግቢ ምናምን በትክክል ይሄ እንደበሰለ ሰው ምናምን መጻፍ ጀመርኩ። ከዛ አሁን ጥሩ ጻፍኩ።
አሁን መጽሐፍ አሳተምሽ። ርዕሱ?
የአዳም ቁጥር።
የአዳም ቁጥር።
ቁጥር።
ምን ለምንድን ነው የአዳም ቁጥር የተባለው ርዕሱ?
እንዴት ነው? አንድ ነው አዳም አይደለም?
እሺ።
ሁላችንም የአዳም ቁጥሮች ነን። አንተም እኔም ሁላችንም። አንደኛው እሱ፣ ሁለተኛ ስሜቶች ናቸው ያሉት ግጥሙ ላይ ብዙ ስሜቶች አሉ። ሰው እኔ ለሆነኛው ወንድ የተሰማኝ ስሜት የሆነችዋ ሴት ለሆነኛው ወንድ ይሰማታል፣ የሆነችዋ ለሆነኛው ወንድ። So አንድ አንተ፣ ያኛው ሁለት ልጅ፣ ሶስተኛ ቁጥሮች ናቸው። ስሜት አንድ ሆኖ ብዙ የአዳም ቁጥር፣ ብዙ ቁጥር ያላቸው ወንዶች።
Okay። ግጥምሽ አብዛኛው ምን ላይ ነው? እንደ ቲክቶክ እንዳሉት ቪዲዮዎች?
እንደዛ የሆነ ስሜት ነው በቃ።
ስሜት yeah።
ስሜት አንድ አምስት ስድስት ምናምን አለው። ከዛ ውጭ ግን ስሜቶች ናቸው። ብዙዎቹ ስሜት ናቸው።
እሺ፣ ምርቃቱ እንዴት ነበር ንገሪኝ እስኪ።
ወይኔ አሪፍ ነበር በጣም።
Yeah፣ በጣም ብዙ ሰው እያየን ነበር።
አዎ ደስ
እኛን ባጠሪንም ያው አይተናል።
ጠርቻለሁ። Officially ሁሉ ነው እኔ የጠራሁት።
እሺ።
አሪፍ ነበር። በስመ አብ፣ እንደዚህ expect አላደረኩም። እንትን ስትወደድ እና ፈጣሪ ሲያግዝህ በቃ ያሳይሃል። እንደዚህ የእግዚአብሔር ስራ ነው ነው የምለው። እኔ ሁሉ ሰው ላይ expect አላደረኩም። እኔን ብለው መምጣታቸው ምናምን በቃ በጣም ነው ደስ የሚለው። በጣም ደስ ይላል። አሪፍ ነበር። የመጀመሪያ ነው ሳለው እንግዲህ risk ወስደህ ነው ምናምን፣ ቤቱ ባዶ ቢሆንስ እሺ፣ ከዛ ምናምን በቃ ይጨንቃል። ከዛ ግን እግዚአብሔር ይስጣቸው ብዙ ሰዎች መጥተዋል።
ምሩ መታ ስለ ግጥም ስለ ቲክቶክ ብዙ ነገር ነው የምናወራው፣ ግን በመሀል በመሀል ተመልካቾቻችን ደግሞ ግጥም ብንጋብዛቸው በቃ።
ዘላለም እለዋለሁ፣ እስከ መች ትወደኛለህ ይለኛል ዘላለም። እስከ መች ታፈቅረኛለህ ይለኛል ዘላለም። ሌላ የለም ደርሶ መጪ ሁሉ ዘላለም ይደፍራል፣ የመውደድን ጊዜ መቁጠርን ይፈራል። እስከ መች ዘላለም፣ እስከ መች ሽንገላ፣ ጊዜ የለም እንዴ ከዘላለም ሌላ? ቀን ቀሎብህ ተስፋው አሁን ለመዋደድ የቀረ እንደው ነገ ቃልን እንክት አርገው በልተው ለመሳደድ። ዘላለም ዘላለም አትበለኝ በሩቅ አትደልለኝ፣ ዳር አልባ በሆነ ዘላለም ከሚል ቃል ዛሬ ወድሻለሁ አሁን ወድሻለሁ ብትለኝ ይበቃል።
በስመ አብ፣ ዘላለም።
ዘላለም።
በጣም ደስ ይላል እኮ፣ ይሄ ሀሳቡ ደስ ይላል አይደለ? Like አሁንን ንገረኝ ነው አይደለ?
እንደዛ።
Amazing። እና ደግሞ አብዛኛው ግጥሞችሽ እንዳልሽውም ስሜት ናቸው።
ስሜት።
Plus ደግሞ more of ለወንዶች።
አዎ። ያው ቀይረው ማንበብ ምናምን ይችላል።
ቀይሮ ማንበብ ይቻላል።
ምክንያቱም ሁለታችንም ተጎጂ ነን። ሴት ብቻ አይደለም emotionally የምትጎዳ፣ ወንድም ይጎዳል።
Yeah፣ ግን አንቺ ብዙ ጊዜ ለሴቶች ብቻ ነው እንደዚህ ሀሳብሽን አትባይም?
ይላሉ። እንትናልሽን እኮ ወንዶችን አሰደብሽን ምናምን ይሉኛል። ግን ተዘዋዋሪ እርስ በርስ ነው ማለት ሴት ብቻ አይደለም የምትጎዳው፣ ወንዱም ይጎዳል። ያ ስሜት ራሱ ወንዱ ላይ ሲደርስ ነው የምታየው።
አንቺ በጣም የምትወጂው ግጥም የትኛው ነው አንቺ?
ሞተሃልን ይላል። Memory አለው። ለዛ ነው።
እውነት ታጫውችናለሽ?
የህይወቴ ትልቁ ሀዘን ነበረ በቃ በሰዓቱ።
ምንድን ነው ሀዘኑ?
ልጁ ራሱን አጥፍቶ ነው የሞተው ነው። So እኔ እንዴት ነው መሰለህ እንትን ብያለው፣ ሞክሬያለሁ። በቃ ያቅሜን በሰዓቱ ሞክሬያለሁ።
እዚህ ስማች በጣም የቅርብ ወዳጅ፣ የቅርብ ጓደኛሽ ነበር ማለት ነው?
አዎ፣ ወዳጆች ነበርን፣ ጥሩ ጓደኛሞች ነበርን። እኔ ብቻ ነኝ reason ኑ ማለት አልችልም። የራሱ ህይወቶች ያሉት የራሱ ጭንቀቶች ነበሩበት። ግን በቃ ምህረት ጋር ሲሆን ደስተኛ ነው፣ ደስ ይለዋል። ጓደኞቹ ጋር ሲሆን ደስ ይለዋል። እንደዛ ነበረ the moment የነበረው። ከዛ በቃ in a sudden ያን ሁሉ ነገር happen አደረገ። እኔ ህይወቴ ላይ አዲስ ነገር ነው ይሄ። በቃ ብዙ ብዙ ህመሞችን አስተናግጃለሁ እንደራሴ።
የፍቅር ስሜት ነበረው ለአንቺ?
አዎ።
Okay። ነግሮሽ ነበር?
አዎ። ከዛ ግን እንደማይሆን አውርተናል። በቃ አውርተን ጨርሰናል ምናምን። So በቃ ህይወት እንደመራችን ልንሄድ ነው። አጋጣሚ እንግዲህ።
ምን አልሽ ይህን ነገር ስትሰሚ? አንቺ፣ በዙሪያችሁ ያሉ ጓደኞች፣ ሌሎች ወዳጆች ምናምን?
በጣም ደንግጬ ነበር። ማለት አላስታውስም፣ ግማሹን faint በልቻለሁ። አላስታውስም፣ ቀብር ምናምን አላስታውስም። በቃ እኔ እስከሆነ ጊዜ I was in blur የሆነ ህይወት ውስጥ ማለት it's too hard። እንዴት ነው በቃ ይሄ የለም ስንብት እንደሆነ ምናምን ታውቆኛል ንግግሩ፣ የመጨረሻ ስልክ ንግግራችን ምናምን። አዎ፣ እንደና I begged him, like ለምኜዋለሁ።
ምን አለሽ ደግሞ?
ማለት በቃ እንደዚህ ከዚህ በኋላ ምናምን እንደዚህ ህይወትሽ ላይ እንደዚህ አይነት ሰው ላይኖር ስለሚችል እንደዚህ እንደዚህ ሳቂ ሁሌ ምናምን፣ ሁሌ ደስተኛ ሁኚ ምናምን። በቃ ገብቶኛል ብያለሁ። በጣም ሰው understand ማደርግ ሰው ነኝ እና ግን በቃ መድረስ የምችልበት እንትን የምልበት ቦታ ላይ አልነበርኩም። በቃ ለመንኩት። በቃ እሺ ነገ እናወራበታለን፣ እሺ እንደዚህ እናደርጋለን ምናምን and በቃ ታውቆኛል፣ አውቄው ነበር። ከዛ ስደውልለት አያነሳም፣ ስደውልለት አያነሳም።
ለእሱ ማስታወሻ የተጻፈ ግጥም ነው
ይሄ። ለሱ የተጻፈው። ፎቶ ተረፈኝ፣ የአንገላህን አፈር በላሁ፣ ብቻዬን ቀረው፣ ለመሄድ ምንድን ነው መላው? አላይህም ስንብትም አልደረሰኝ፣ ሞተ ሲሉኝ ሙሉ ሀዘን የወረሰኝ። ለምን ቸኩልክ? ምን አስሮጠህ? ማንን ቻዋልክ? ስንብትህን ለማን ሰጠህ? ብቻዬን ጥለኸኝ መዓት አሸክመ እንባዬን አየኸው ማልቀስ ያመመ በቁም ሟች ሆንኩኝ ልምሰልህ ብዬ ካፈርህ ሳመሽ ከአንተ ጋር ባድር ከአንተ ጋር ውዬ። ጩኸት ሰማህ ኡኡ ዋይታ ሀዘን በዛ ሰው ለቀብርህ ውበት አበባ ገዛ። ድንኳን ደኮኑ ጥቁር ለበሱ ዘመዶች አሉ ይሄ ያለቀሱ። ታውቅ ነበር ይሄ ሁሉ ሰው አንተን ያውቃል። ቀብርህን የታደመ ሰልፍ ያስንቃል። ምን ቀረህ ምን ትላለህ? ሀዘን ይሰማሃል እምባዬን ታያለህ። ግና ግና ከምታየው ስፍር ቁጥር ከሌለው ሰው እኔን ጨምሮ ለአንተ ሳይሆን ለራሳችን የምናለቅሰው፣ ለተራችን ለሚደርሰን፣ ለዙር ዕጣ ለሚወጣው በየጊዜ አንድ በአንድ ወደ አንተ ነው የምንመጣው። መከራን ልልመደው ያለ አንተ መኖርን ልቻል መች ሰቃይ ነበር ሟች መመለስ ብቻል። ምን ልደርብልህ? አፈሩ በርዶሃል፣ ሻማውን ላብራልህ፣ ውስጥ ጨልሞሃል፣ ትተነፍሳለህ፣ ድምፅ ሰማው ታስላለህ፣ ዝም አትበለኝ፣ ምግብ ላምጣ ትበላለህ፣ ውሃ ጠማህ ትጠጣለህ፣ አትሳቅብኝ በቁም ገለኸኝ ስታበቃ፣ ሞትክ ሄድክ በቃ፣ እውነት ሞተሃል የእውነት ሄደሃል ይላል። ሰው እንደዛ ነው የሆነው በቃ። እና ሳይ እንዴት ነው፣ የማንም ህይወት ማንም ተጠያቂ አይደለም፣ ግን ትሞክራለህ። I try my best በሰዓቱ። ከዛ በኋላ እድል ጠይቄያለሁ፣ እድል ጠይቄያለሁ ስለ አምላኬን እድል ጠይቄዋለሁ። በቃ እንዴትም ብዬ ላስተካክል ነገሮችን ምናምን ብዬ ግን አልሆነም። It was የጊዜ ጉዳይ እንዲህ ነው በቃ፣ አለ የለም ነው የሆነው።
የአንቺ ጥፋት እዚህ ውስጥ ምንድን ነው?
የለም፣ እኔ ሰው ለምን እንደዛ እንትን እንዳለው አልገባኝም። ትልቁ ሀዘን ሳቅ ነው ምናምን ይባላል። እንደዚህ አይነት ነገር ታውቃለህ? እንደዛ ነው በቃ። አልችልም ማልቀስ ምናምን፣ ሲብስብኝ ስስቅ ነው የምታይኝ። ድንጋጤ ላይ ነው እስቃለሁ።
እውነት?
አዎ። እና በቃ ሰው በጣም misunderstand አድርጎት ነበረ በሰዓቱ።
ምን ሀሳቡን፣ የዚህን ግጥም ሀሳብ?
የሆነ interview ላይ ተነሳና እንደዛ ከዛ ሰው ሞተ አልኩኝ።
ሰው ሞተ።
አዎ፣ በቃ ሞተ እንትን አልችልም። Emotion ኤ እንደዛ ነው የሚገለጸው። ሁሉም ሰው እያለቀሰ ሀዘኑን አይገልጽም። ለትንሽ ሀዘን emotion አለኝ። ለትንሽ ሀዘን፣ ይሄ ለስሜቶች ምናምን፣ but ውስጤ handle የማያደርጋቸው ነገሮች ላይ አልችልም። በቃ እንባ ምናምን የለኝም። በቃ ፈገግ ነው ልል የምችለው። Okay ሆነ፣ እሺ በቃ ነው፣ ጸጥ ይላል ውስጤ። ምንም emotion ምናምን እንትን አይልም። እና እያወራው ነው ሰው በቃ አልኩ በቃ እንዴ the whole story አንተ አይደለህ የምታውቀው። በቃ ያሳለፍከውን ህመም አንተ ነህ የምታውቀው። ምን አይነት pain ላይ እንደነበርኩኝ እኔ ነኝ የማውቀው። ያንን ጊዜ እንዴት እንዳሳለፍኩት እኔ ነኝ የማውቀው። ማለት በቃ ሁላችንም የየራሳችን pain አለን አይደለ? ልጁም የራሱ pain ነበረበት፣ እኔም የራሴ ህይወት አለኝ። ሁላችንም የየራሳችን pain አለን። ስለዚህ እንደ ምህረት ማድረግ የምችለው አብሬው መሆን ነው። ሆኛለሁ፣ ለረጅም ጊዜ አብሬው ሆኛለሁ። ተስፋ ያስቆረጡት የራሱ ህይወት መስመሮች አሉት። እኔ አሁን ቢኖርልኝ እና አብሬው ብሆን ደስ ይለኛል። ቢኖርልኝ በቃ ቢኖርና እኔም ጸጸት ባይኖረኝ ብያለሁ። ጸጸት በጣም ነው የምፈራው እና ጸጸት ባይኖር ህይወቴ ላይ እና ቢኖር እና በህይወት ቢኖርልኝ ደስ ይለኝ ነበር። ግን በቃ አልሆነም።
በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ፣ ብቻ ምን አለፋዎ በፈለጉት ሀገር ድንቅና ጓጊ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ። ሲከፋሽ ምንድን ነው የምታደርጊው?
እተኛለሁ። በቃ ረጅም ሰዓት እተኛለሁ። 3 ቀን 4 ቀን ልተኛ እችላለሁ።
ማለት?
በቃ እተኛለሁ፣ እነሳለሁ፣ እዛው እተኛለሁ፣ እበላለሁ፣ እዛው እተኛለሁ።
በመከፋትሽን በዚህ ነው የምትወጪው?
አዎ፣ አልወጣም ከቤት ነው፣ ሰው አላገኝም።
ጥሩ ነው ብለሽ ታስቢያለሽ?
እኔ እንጃ። እኔ አሁን እንትን ውጭ ላይ ብወጣ ያስታውቃል፣ ፊቴ አይደብቅም ነው ያስታውቃል። አልችልም። በታገልኩት ቁጥር እንባ ያንቀኛል። ይሄ ስሜቴን በጣም እንትን በታገልኩ ቁጥር ስለማልችል በቃ እቤቴ ቁጭ እላለሁ።
በዙሪያሽ ብዙ ወዳጅ ጓደኞች ያሉሽ እና ከዛ አንጻር ሳየው
አልላቸውም፣ አልመችም። በቃ ለማባበል ነው ለመጽናናት የምመች ሰው አይደለም። ይናደድብኛል እነሱ ራሱ፣ ምን ሆነሽ ነው፣ ምን ሆነሽ ነው፣ ምን ሆነሽ ነው ሲሉኝ ምንም እቤቴ ልሄድ ነው በቃ የምልህ ሁሌ።
አሉ እንደዚህ አንዳንድ ሰዎች በጣም በብዙ ሰዎች የተከበቡ፣ ብዙ ሰዎች በዙሪያቸው በህይወታቸው ያሉ፣ ግን ደግሞ እንዳልሽው እንዳንቺ ደግሞ በጣም ብዙ ነገሮችን ለራሳቸው ብቻ ይዘው የሚኖሩ አሉ። እና ይገርመኛል። የወዳጅነት ትርጉሙስ ምኑ ጋ ነው ምናምን ላሉ አንዳንዴ።
ይሉኛል እኮ፣ እኔም ይሉኛል። እሺ ታዲያ ለምንድን ነው ጓደኛሽ ያደረግሽ ምናምን፣ ምንም አትነግሪኝ ከሆነ ጓደኝነታቸው ምኑ ላይ ነው ምናምን ይሉኛል። ጥሩ መደበቂያዎቼ ናቸው ማለት እነሱ ባይኖሩ እኔ የለውም በቃ። እንዴት ነው አላውቅም። Survive አድርጌ አንዱን ቀን ራሱ አድሮ በነጋታው መንጋቱን አላውቅም። በተስፋ መቁረጥ ውስጥ አሉ እነሱ።
በቃ ቢያንስ አለኝ፣ የሆነ ተስፋ አለኝ አሉ። ብሄድ እንደሚቀበሉኝ ያውቃለሁ። ባወራቸው በጣም እንደሚሰሙኝ ያውቃለሁ። Advice እንደሚሰጡኝ ያውቃለሁ። ግን በቃ ባህሪ አይደለም።
Like የሚያነቃቃሽ ነገር አለ በደንብ በቃ ይሄ እንድትሰሪ እንድትበረች የሚያደርግሽ ነገር?
ታናናሾች ስላሉኝ ምናምን የእነሱ ኃላፊነት፣ ምክንያቱም እንደ ታላቅ የሆነ ነገር መኖር አለበት። እንደ ታላቅ እህት እነሱ እሱ የመጀመሪያው ነገር እሱ።
ወደ ቲክቶኩ ልመልስሽ እና life ን እንዴት ቀየረልሽ ቲክቶክ? እስኪ።
ቲክቶክ financially ቀይሮኛል። አሁን surviving ከሚለው ጥያቄ አስወጥቶኛል። አሪፍ ነው፣ በጣም አሪፍ ነው። መስመር ጠፍቶኝ ነበር። So መስመር የሆኑ ተገኝቷል ቲክቶክ። ብዙ ወዳጅ አፍርቼበታለሁ፣ ብዙ ጓደኞች አፍርቼበታለሁ። አሁን ህይወቴ ላይ ያሉት ጓደኞቼም በዛ ነው ያገኟቸው። ሰው ጋር ተደራሽ ሆኛለሁ። ብዙ ሰው በእኔ ተምሯል። የብዙ ሰው ተስፋ ሆኛለሁ ይመስለኛል።
ቤተሰብ በደንብ ነው support የምታደርጊው?
ይህን ያህል የኔን support አይፈልጉም፣ ግን አዎ በተቻለኝ አቅም support አደርጋለሁ።
ከድንቅ ድንቅ ታሪኮች ጀርባ ማራኪ ወግ ሁሌም አለ። ታዲያ እነዚህ ድንቅ ታሪኮች ወደ እናንተ ደግሞ እንዲደርሱ ከእናንተ የሚጠበቀው subscribe ብቻ ነው። አሁኑ subscribe አድርጉ፣ ደወል ምልክቷን ተጫኑ። እነዚህ ታሪኮች በቀጥታ ቤታችሁ ድረስ ይመጣሉ። ጥሩ ሰው አሁን ስኬታማ ነኝ ብለሽ ታስቢያለሽ?
እንዳልኩ ነው፣ የእኔ ስኬቴ እንደ emotion depend ነው። Emotion ውድቅ ባለበት ሰዓት ነው አምናት ግን ከራሴ ጋር ተግባብቼ ለራሴ ጥሩ መልስ ሰጥቼ ውስጤ የነበሩትን ጥያቄዎች መልሼ መስራት ስችል ምናምን፣ በደንብ ስንቀሳቀስ ምናምን በዛ ሰዓት ስኬታማ ነኝ።
ስኬትሽንም የምትለኪው እንደ ስሜትሽ ነው?
ስሜቴ ነው። አዎ።
እውነት? ብዙ ነገሮች ለየት ይላሉ ያንቺ character።
እኔ እንጃ፣ ያው እንዳልኩ ነው፣ ጎል የለኝም አይደለም። ከምን ልለካው? በቃ ከስሜቴ አንጻር ነው።
Okay። ብዙ ሰው እንግዲህ ያለ ጎል ያለ ዓላማ አይኖርም ይባላል።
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 እኛ እየኖርን እየኖርኩ ነው።
በጣም እሺ። ስኬት ምንድን ነው ለአንቺ? እንዴት ነው define የምታደርጊው?
Inner peace ነው በቃ፣ ማለት የውስጥ ሰላም እሱ ይመስለኛል። ከራስ ጋር ሰላም ስትሆን በቃ ምን ትፈልጋለህ ሌላ? ሁሉም ሩጫ እሱን አታገኝም። Ending ኡ እሱ ነው። በቃ ከራስ ጋር ሰላም መሆን ነው። ሌላው ነገር ጊዜያዊ ነው።
So አንቺ like አሁን ላይ እንዴት ነው የውስጥ ሰላምሽ?
አሁን ይኸው I'm so fine። ከሆኑ ሰዓታት በፊት አልነበርኩም፣ ያው አሁን ነኝ።
ከሆኑ ሰዓታት በፊት
አልነበርኩም፣ አሁን ነኝ።
ሰላም አልነበርሽም?
የሆኑ የሆኑ የሚረብሹ ነገሮች አወራን አይደለ? ሰው ውስጤ ጥያቄ ያነሳል።
እውነት? Sorry።
No, it's okay.
የአንቺ life principle ኦች ምንድን ናቸው? ምህረት የምትመራባቸው የህይወት መንገዶች?
በተቻለሽ አቅም ለሰው ክፉ አትሁኚ። በተቻለ አቅም በቃ እንዴት ነው፣ ወይ ከዛ ሰው ራቅ፣ ወይ እያየሽ ዝም በይ። በቃ እንዴት ነው፣ በተቻለሽ አቅም ክፉ አትሁኚ። At least bare minimum ኡ ሰው አትጎዳም የሚል ወዳጅ አለኝ። Bare minimum ምህረት ሰው አትጎዳም ይላል። በቃ እንደዛ ነው መሆን የምፈልገው። ምንም ብናደድብህ ብንጣላ ምናምን ብቻ አልጉዳ።
እሺ፣ like ለወጣቶች ምንድን ነው tip የምታደርጊው? አሁን እንደው ከምህረት ይሄን ነገር ወሰርን የሚሉት ነገር ቢኖር ተመልካቾች tip የምታደርጊያቸው ነገር ምንድን ናቸው?
ኑሩ ነው። በህይወት ኑሩ፣ በህይወት ቆዩ፣ ተስፋ አትቁረጡ። ስሜት ጊዜያዊ ነው። እናንተ ትበልጣላችሁ። እዚህ ምድር ላይ ካለው ነገር ሁሉ እናንተ ትበልጣላችሁ። የእናንተ ነፍስ ትበልጣለች። ስለዚህ በህይወት ብቻ ቆዩ እስካላችሁ ነው ምንም ነገር ኑሩልን፣ ኑሩ፣ እንኑር።
ጥሩ። So ምህረት አሁን relationship ላይ ያላት አቋም እንዴት ነው? አሁን ያለፍሽባቸው የተወሰኑ መንገዶች ነበሩ።
ሁሉንም ትቻለሁ። ሁሉንም ትቻለሁ ስል በቃ ብዬ ትቻለሁ። አምላክ ፈቅዶ የሚያመጣውን እኔ አላውቅም፣ ግን ልቤ ክፍት ነው። ግን ሁሉንም ትቼ ቁጭ ብያለሁ። ምንም ነገር እየሞከርኩ ነው አይደለም።
ከዚህ በኋላ ካሳለፍሽው መንገድ ላይ የወሰድሽው የተማርሽው ነገር አለ?
ብዙ የምናውቃቸውን ነገሮች ፍቅር ላይ ሲሆኑ አናውቃቸውም። በቃ እያወቅናቸው አናውቃቸውም። So ፍቅር ሁሌም አዲስ experience ነው። የትላንት ሰው ላይ ያየከው ነገር ነገ ትምህርት ይሆነኛል። እርም ነው ለፍቅር። እንዳመጣጡ ነው የምቀበለው። አሁን
እንዳመጣጡ መቀበል ነው። Okay። መስፈርቶች አሉሽ አንቺ?
የለኝ። እንዴት ነው፣ ንጹህ ልብ ይኖር በቃ። That's it.
ቅድም እያሰብኩት ነበር እና ይሄ በ group የምትሰሩት ስራ አለ ምናምን እና financial እንዴት ነው የምታደርጉት? ለምሳሌ አንድ ማስታወቂያ ብትሰሩ በጋራ ከዛ share ነው የምታደርጉት? እንዴት ነው የምትሰሩት?
በጣም ጥሩ ልጆች ናቸው። እውነት ለመናገር ስንገፋፋን የተገናኘ ነው እንላለን። እኔ ነኝ ማስታወቂያ የሚከፈለኝ፣ በቃ እኔ ነኝ የሚከፈለኝ ነው፣ ስሩልኝ፣ ይሰሩልኛል።
በነፃ?
አዎ።
ኧረ ተይ።
ጌታን የለም፣ ጭራሽ እንደዚህ አይነት ነገር የለም እኛ group ላይ።
የሚገርም ነው።
ማንም ምንም አይከፈልም። እኔ መጣልኝ ምህረትን ነው ማስታወቂያ መሰራት እንፈልገው ለምህረት ካለ እንትና እንትናን አብሬያችሁ ልሰራ ፈልጋለሁ ነው በቃ እሺ።
Okay። አንቺም እነሱ በፈለጉሽ ሰዓትና ቦታ ትገኛለሽ፣ እነሱም አንቺ ስትፈልጊያቸው ይገኛሉ። Amazing፣ የሚገርም ወዳጅነት ነው።
ከካሜራም ከ editing ምናምን የለውም። በቃ ራሳችን እርስ በርስ።
ቲክቶክ ላይ ትንሽ እንቆይ እና ቲክቶክ ላይ እንግዲህ በጣም ብዙ ደስ የሚሉ ሀሳቦችን ብዙ ነገሮችን እናያለን። በዛው ልክ ደግሞ በጣም community ው ጋር የጨመሩት ነገር ምንድን ነው ምናምን የሚሉ ሀሳቦች ይነሳሉ እና የአንቺ እይታ እንዴት ነው እዚህ ጋር?
ቲክቶክ ላይ ያለነው ማህበረሰቦች society ው ጋር የነበረን ማለት ከየትም አልመጣንም። አዲስ ከሌላ ምናምን የመጣን አይደለም። እዛው ማህበረሰብ ያሳደገን ከማህበረሰብ ውስጥ የወጣን ልጆች ነን ሁላችን እዛ ላይ ያለ ነው። ሰው ችግር ካለበት፣ ቲክቶክ ላይ ያለው ማህበረሰብ ችግር ካለበት ችግር ያለበት ማህበረሰቡ ነው ማለት ነው። የዛ ሰው ያስተዳደግ ችግር፣ የመጣበት ማህበረሰብ ችግር ነው። አሁን public ላይ ወጣንና እንትና ጥሩ ነው እንትና መጥፎ ነው ተባለ እንጂ እዛው የነበረን ልጆች ነን። ስለዚህ still ቲክቶክ የምትመርጠውን ነው የሚያመጣል። For you page ላይ ሁሌ የማያስፈልጉ ከስነ ምግባር የወጡ ነገሮች ወይ ትክክል ያልሆኑ ነገሮች እየመጡልህ ከሆነ ችግሩ አንተም ነህ። ቲክቶክ ያውቃል፣ በቃ like ፍላጎትህን ያውቃል አልጎሪዝም። So የምትፈልገውን ነው የሚያመጣልህ፣ የምታየው የምትፈልገው ነው። እንደተባለውም ጠቅሟልም አልጠቀመምም። እኛም financially ጠቅሞናል። ጥሩ ስራ የሚሰራ ሰው ይጠቀማል፣ ጥሩ ስራ የማይሰራውም ሰው ይጠቀማል። ግን ማህበረሰቡና የሚያየው ሰው ነው የሚጎዳው። ስለዚህ ምረጡ ነው። እነዛ ሰዎች አሉ ነበሩ፣ በቃ ህይወታችን ውስጥ አሉ በዛም በዚህም። ስለዚህ የምናየውን ነገር እንምረጥ፣ ለእኛ የምንፈልገውን ነገር እንምረጥ ነው እንጂ ይጎዳልም ይጠቅማል። ሁለቱም ሁሉም ነገር ሁለት ነው ያለው።
አንቺ ታያለሽ ቲክቶክ በደንብ ነው የራስሽን post ሽ ነው የምትወጪው?
አዎ፣ አያለሁ። አይ፣ እንዲህ በጣም scroll ማደርግ ሰው አይደለሁም። ብዙ time ኤን ስልኬ ላይ ባላሳልፍ እመርጣለሁ ከሰው ጋር ከሆንኩኝ በተለይ። ግን አያለሁ፣ scroll አደርጋለሁ።
ጥሩ እሺ። So አብሮሽ ለሚሰሩ ወዳጆችሽ፣ ጓደኞችሽ thank you ማለት ፍቅርሽን መግለጽ ትችያለሽ።
እሺ፣ ጀማው ልበል።
ጀማው ነው የምትሉት? እሺ።
በጣም አድርጌ አመሰግናችኋለሁ። እንደ ምህረት ስለተቀበላችሁኝ፣ አመሌ ስላልጎረበጣችሁ፣ በፈለግኳችሁ ሰዓት አጠገቤ ስለነበራችሁ፣ ስለምትወዱኝ፣ ስለምታከብሩኝ፣ የኔ መኖር የኔ ደስታ ስለሚያሳስባችሁ ሁላችንም በጣም አድርጌ አመሰግናለሁ። አብረን የተሻለ ቦታ ላይ ቆመን ለመመሰጋገን ያብቃን። ፈጣሪ ይጠብቃችሁ። Thank you።
አሜን አሜን። በጣም አሪፍ። So መጽሐፍሽ አሁን እንግዲህ አግኝተው ማንበብ ለሚፈልጉ ተመልካቾች መጽሐፍሽ እንዴት ነው ማግኘት የሚችሉት?
ጃፋር ጋ ይኖራል። ከዛ ደግሞ ጎጆ ሾፕ በየቤታችሁ delivery ይኖራል። በዛ ማግኘት ይችላል።
ምንድን ጎጆ application ነው?
ጎጆ ሾፕ application ነው። በዛ ማዘዝ ይችላሉ።
So የምህረትን መጽሐፍ ገዝታችሁ ማንበብ ብዙ ስሜቶች አሉት። እንግዲህ የተወዳጇን ቲክቶከርና ገጣሚ የምህረትን መጽሐፍ ለማራኪው ተመልካቾች እንድታነቡት ዘንድ እኛ ልንጋብዛችሁ ወደናል። ግን መጽሐፉን የምንጋብዛችሁ ደግሞ subscribe አድርጋችሁ ከዛ comment ላይ ሀሳባችሁን ስትጽፉልን ለተመረጡ አምስት ተመልካቾቻችን ይህንን የመጽሐፍ ስጦታ ባላችሁበት እናደርሳለን። So ምሩ thank you በጣም ጎበዝ ነሽ፣ ደስ ብሎኛል መጽሐፍም ስለጻፍሽ። እንግዲህ ከቀጣይ ደግሞ እንደሚቀጥል ተስፋ እናደርጋለን። ይቀጥላል አይደለ? በጣም አሪፍ። So ይሄኛው ትወናው አለ፣ ግጥሙ አለ፣ መጽሐፉ አለ። ብዙ በብዙ መንገድ እየተገለጥሽ እያደግሽ ከዚህ በላይ እንደምትሄጂ ያው እርግጠኛ ነን። አያያዝሽ በደንብ ያስታውቃል። አጠር ያለ ቆይታ ነው ያደረግነው። Thank you so much። እግዚአብሔር ያክብርልን።
አሜን። እኔም በጣም አድርጌ አመሰግናለሁ። እግዚአብሔር ያክብርልን።
Thank you so much። በፈረንሳይ ፓሪስ ኤፍል ታወር ስር ሽርሽር፣ በክሩዝ ጉብኝት፣ ደግሞም በዲዝኒላንድ የማይረሳ ቆይታ ካሻዎ በጀርመን፣ ስዊዘርላንድ፣ ጣሊያንና እንግሊዝ ብቻ ምን አለፋው በፈለጉት ሀገር ድንቅና ጓጉ ቦታዎችን በግልም ሆነ ከቤተሰቦ ጋር ለመጎብኘት የማራኪው ምርጫ የሆነውን ቬጂታኒ Tour and Travel ምርጫዎ ያድርጉ።